ሰላም ጤና ይስጥልን የአባይ ቴሌቪዥን ተከታታዮች፣ እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ የመስመር ላይ ፕሮግራማችን በትናንትናው ዕለት በደብረ ብርሃን ከተማ የሚገኙ ከተለያዩ የሀገሪቱ ክፍል የተፈናቀሉ ተፈናቃዮች ካምፕ ላይ የተከሰተ የምግብ መመረዝ ሁኔታ ተከስቷል። ከእሱ ጋር በተገናኘ የከተማ ከንቲባ ጽሕፈት ቤት የስነ ሕዝብ ባለሙያ የሆኑትን አቶ አንተነህን አነጋግረናቸዋል። አብራችሁን ቆዩ። ሰላም ጤና ይስጥልኝ አቶ አንተነህ፣ እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
አለ። ቴዎድሮስ እባላለሁ፣ ከአዲስ አበባ አባይ ቴሌቪዥን ጣቢያ ነው የምደውልልዎት።
እሺ።
በትናንትናው ዕለት በደብረ ብርሃን የስደተኛ የተፈናቃዮች መጠለያ ጣቢያ ላይ የተከሰተ አንዳንድ ነገር አለና በተለይ ደግሞ የምግብ መመረዝ ተካሂዶ የተለያዩ ሰዎች ወደ ሆስፒታል መሄዳቸውን እየሰማን ነውና አጠቃላይ መረጃውን ቢያጋሩ።
አዎ እውነት ነው። አንድ ወደ 200 የሚሆኑ ወጣቶች ወሸት ካምፕ ከሚባለው የሆነች ቤተክርስቲያን ነች፣ አድቨንቲስት ነው ምናምን የምትባል ቤተክርስቲያን፣ ስሟን አጣርቼ በደንብ እነግርሃለሁ።
እሺ።
የሆነ እሷ ቤተክርስቲያን ነች ነው የሚባለው።
እሺ።
ከ4 ሳምንት በፊት ነው። እኛ እንኳ እውቅና ያለን ሲታመሙ ነው እውቅና ያለን። ያው ወጣቶቹ ወጣት ከመሆናቸው ጋር ተያይዞ ይመስለኛል በሆነ ጥቅም ነገር ምናምን ያታሏቸዋል ይመስለኛል። እና በኋላ ላይ በሃይማኖት ሲሏቸው ግማሾቹ ትናንትና እንደሰማሁት ከሆነ ተጣልተው እንደወጡ ከሳምንት በፊት፣ ሌሎቹ ደግሞ ግማሾቹ ደግሞ ያው እንግዲህ ችግር አለና በዚህ ችግር በዚህ በደካማ ጎን ተጠቅሞባቸዋል ብዬ አስባለሁ። እናሳስበው የሆነ የሳንቲምም የሆነ ስጦታም ምናምን እየሰጡ እንደዚህ ትምህርት ነገር ምናምን የሆነ ይሰብኳቸዋል ይመስለኛል። እና ቅዳሜ ከሰዓት በኋላ ነው ምሳ አብልተው እደሩ ምናምን ይሏቸው አናድርም ይላሉ። ምሳ አብልተው ላኳቸው ነው የሚሉኝ።
እሺ።
አዳራቸውን ታመሙ። ትናንትና እስከ 30 ሰው ነበረ። አሁን ግን ወደ 180 ደርሰዋል። አጠቃላይ በጣም ወደ ላይ ወደ ታች በቃ ታመዋል። እስካሁን በህይወት ያለፈ ሰው የለም። እኔም አሁን እዛ ቆይቼ ቤት ገባሁኝ። ያለው ይሄ ነው፣ እውነት ነው።
እስካሁን የጉዳቱ መጠን እንዴት የሚገለጽ ነው? ምን ያክል ሰዎች እንደገለጹልኝ ከሆነ ከ30 ወደ 200 አድጓል። የሞት መጠን የሞት ሁኔታ ተመዝግቧል ወይ? የጉዳቱ መጠንስ ከባድ ነው ቀላል ነው? እንዴት የሚገለጽ ነው?
አይ የሞት እስካሁን አልተመዘገበም። እኔም ጧት በጧት ደውዬ ነበረ መረጃ አሰባስቤ አሁን ከረፈደ ሄጄ ነበረ። ከጤና ባለሙያ አቶ በየነ የሚባል የጤና ባለሙያ የመምሪያው ነበረ። እሱም ተገናኝተናል። ለክፉ ነገር የሚዳርጋቸው ከሆነ ተጨማሪ ኃይል እንትን ይባልና ወደ ተለያዩ ሆስፒታል የሚሄዱ ምናምን ብዬው ነበርና አሁን አንድ የተወሰኑ ወደ ሆስፒታል ይሄዱ የሚባል ነገር አለ፣ ደከም ብለዋል ምናምን የሚባል ነገር አለ እንጂ እስካሁን የሞት መጠን አልተመዘገበም። የሰው ቁጥር ግን ጨምሯል የታመሙት።
እንዲያው ከዚሁ ጋር በተያያዘ መርዘዋል የሚባሉት የሰቨን አድቬንቲስት ቤተ ክርስቲያን እንትን ተይዟል ወይ? በፖሊስ ቁጥጥር ስር ውሏል ወይ? ይሄንን ያደረገው አካል በፖሊስ ቁጥጥር ስር ውሏል ወይ? ቤተ ክርስቲያኗስ ተጠያቂነትን ከማስፈን አንጻር ምን ምላሽ ሰጠች?
እውነት ነው። ለዕለቱ ምግብ ያቀረቡ ሰዎች ተይዘዋል፣ ታስረዋል፣ በቁጥጥር ስር ውለዋል። አሁን ምንድን ነው እኛም እንደ አመራርም እንደ እንትንም የተነጋገርነው እንደ መንግስት ዛሬ አጋጣሚ የጾም ፍች ሆነችና ሁሉም በየፊናው ሄደ፣ ግማሽ ወደ ቤተ ክርስቲያን፣ ግማሽ ወደ ሌላ ወደ ቤተሰብ ሄደና እንጂ የምንገናኝ ከሆነ ከፖሊሶችና ከሚሊሻ አካላት ጋር ቁጭ ብለን መክረን የጤና ባለሙያዎች በተጨባጭ እውነት ነው የምግብ መበከል ነው የሚለውን መረጃ በጽሁፍ እንዲሰጡን፣ ከነዛ ውስጥ ደግሞ የተሻላቸው አሁን እንደው ሰውንም በማርከም በሚል ነው እንጂ የተሻላቸውና የተመለሱ ሰዎችን እነሱንም አነጋግረን ትክክል ቤተክርስቲያን ከመቼ ጀምሮ እኔ የሰማሁት 4 ሳምንት እንደሆነው almost አንድ ወር ሆኗቸዋል ማለት ነው።
የምገባ ስነ ስርዓቱን ከሚያካሂዱ ማለት ነው።
አይደለም፣ እዛ እየሰበኳቸው የተወሰነ በዚህ በሃይማኖት በኩል በምን እየሰበኳቸው እንዳቆዩቸው የተወሰነ ሳንቲም እንደዛ ይሰጧቸው እንደነበረ።
ምግብ ተወልዶ የተባለው ትናንትና ነው፣ ቅዳሜ 8 ሰዓት አካባቢ ላይ ማለት ነው። እነሱን አነጋግረን መረጃውን አጠናክረን መጨረሻ ላይ ግን ቤተ ክርስቲያኗን በሕግ እንጠይቃለን የሚል አቋም አለን። ይሄ አቋማችን ነው፣ ዝንፍ የማይልበት አቋማችን ነው። ቀጣይም እችን ውጤቱን እኔ ያሳውቃለሁ ብዬ አስባለሁኝ። ስልክህን ይዘዋለሁኝ።
መልካም። እንዲያው ከእንትኑ ጋር ከዚህ ጋር በተገናኘ የተፈናቃዮቹ ከተቀመጠላቸው ወይም ደግሞ ከተቀመጡበት ጣቢያ ወጥተው እንደ መሰል የስብከት ቦታዎች የመሄድ፣ ከመጠለያ ጣቢያ ውጭ የመመገብ ሁኔታ ሲፈጠር እንደ አመራር በእናንተ በኩል የተወሰደ እርምጃ ነበረ ወይ? እንዳይወጡ የማድረግ የመከላከል ስራ ተሰርቷል ወይ?
እውነት ነው። እኛ ብዙ ጊዜ እኔ ነኝ ግንኙነት ያለ ከእነሱ ጋርና ስድስት ካምፕ አለን፣ ስድስት ካምፕ አለን። ስድስቱም ካምፕ ላይ ሁልጊዜ በየቀኑ ማለት ይቻላል እሄዳለሁኝ። ባገኘሁት አጋጣሚ ከዚህ ከድጋፍም ጋር ከምን ጋር ተያይዞ፣ ከደህንነታቸው ጋር ተያይዞ፣ specially ከጸጥታ ስራ ጋር ተያይዞ፣ አሁን ካነሳው ጥያቄ ጋር ተያይዞ በደንብ ምክር እንመክራለን ከህዝቡ ጋር። አንድ ወጣቶች ናቸው ብዙ ጊዜ ለዛ አይነት ድርጊት የሚዳረጉትና ወጣቶቹ ምንም አይነት ከከተማ በእንትናቸው በእምነታቸው በየአቅራቢያቸው የእምነት ተቋማት አሉ፣ ማክበር እንደሚችሉ፣ ማምለክ እንደሚችሉ። Even ከዚህ በፊትም አንድ በተለያየ አደጋ በህመም ሳይሆን በህመም በራብ ሳይሆን በህመም ምክንያት አንድ አምስት ሰዎች ሞተዋል እና እዛው አቅራቢያቸው ላይ እምነት ስላለ፣ የእምነት ተቋማት ስላለ እንዲቀበሩ የተደረገበት ሁኔታ አለና በእምነታቸው ማምለክ እንደሚችሉ፣ ከዛ ውጭ ግን አልባሌ ቦታ ላይ መዋል እንደሌለባቸው፣ የሆነ የወጣትነት ባህሪ ኑሮባቸው ሌላ ነገር መስራት እንዳሌለባቸው፣ የወንጀል በተለይ በወንጀል የሚያስጠይቁ ነገሮች በቃ መንግስት ከሚያውቀው ወይም እኛ ከማናውቀው ድርጊት መቆጠብ መቻል እንዳለባቸው፣ መሆንም ካለበት ደግሞ የመንግስትና የአስተዳደር ጽሕፈት ቤቱ ይሉኝታ ማግኘት መቻል እንዳለባቸው፣ even ብዙ ጊዜ ሙከራ አድርገው የነበረው ሰልፍ ሁሉ እንውጣ የማለት ሰልፍ ራሱን የቻለ ሕግና ደንብ አለው። ዝም ብሎ ሰልፍ አይወጣም ሁሉ እንዳልሆነ እንደከለከልኋቸው፣ አደጋ እንዳለው፣ አደጋ እንደሚያስከትል፣ ከዛ ውጪ ከዚህ ከምግብ አቅርቦት ጋር ተያይዞ ራሱ በቃ እንዳይራቡ እንዳይራኮቱ በግለሰቦች ድጋፍ የሚመጣ ስለሆነ አንድ ወቅት ላይ ሊቆም ስለሚችል even ያን ሁሉ ራሱ እንዳይሸጡ ብዙ ጊዜ እንመክራለን። እውነትም እኔ እስካሁን እስካየሁት ድረስ ባህሪያቸው ጥሩ ነው የተፈናቃዮቹ። ግን ይሄኛው ድርጊት ግን በምን አይነት ሾልከው እንዴት አድርገው እንደሰበኳቸው ባላቅም በጣም የሚገርም ነው። እና ትናንትና ነው ታመመ ሲባል የሰማ ነው እንጂ እዛ ሄደው እንደሚመገቡ፣ እዛ ሄደው እንደሚሰበኩ ምናምን ምንም information እንትን አላለኝም። እዛ ያሉትን በጎ አድራጊዎችና ማለት በጎ voluntary የሚያገለግሉትና የእነሱ ኮሚቴ አለ፣ እነሱ ጋር እቺ ቀጣይ በደንብ እንመክራለን ብዬ አስባለሁ። ከዚህ በፊትም እኛ ሳናውቀው እንደዚሁ ወደ ዘጠኝ ልጆች ወደ አዲስ አበባ የሆነ እንደ ቤተክርስቲያን እናሳድጋለን በሚል ሰጥተው ቀጣይ ላይ 13 ልጆች እንዲሁ ሊሰጡ ያስጣልንበት ሁኔታ አለ። ምንም እንኳ ወላጅ ቢሆንም፣ ምንም እንኳ ወላጅ ብንሆንም የሕግና ሕግ ስርዓት ተከትሎ ካልሆነ በስተቀር በአሳዳጊነት በጉዲፈቻ ልጆች አይሰጡም። የራሱ ሕግ አለው በሚል በኋላ ላይ እኛ ስንሰማ ሰብከን ምን ብለን ያስቆምንበታል። 13 ልጆች ተዘጋጅተው እነዛም የሄዱትም ቢሆን ቤተ ክርስቲያኑ እንደዛው አዲስ አበባ ነው። የማን ቤተ ክርስቲያን ያሉ የኦሮሚያ ምናምናም ብለው አዲስ አበባ ነው። እነሱም ቢሆን አሁኑኑ ከወላጆቹ ጋር የሕግ ውለታ መዋል መቻል አለባቸው በሚል የተስማማንበት ሁኔታ አለና ትምህርቱን እንሰጣለን። እርግጥ ነው፣ ግን ያው የወጣትነት ባህሪ ደግሞ አስቸጋሪ ነው። በደካማ ጎን የገቡባቸው ይመስለኛል።
መልካም። እስካሁን ምን ያክል ተጠርጣሪዎችን ወይም ደግሞ መርዘዋል የተባሉ ተጠርጣሪዎችን በቁጥጥር ስር አውላችኋል?
ሁለት ናቸው። ስማቸውን እኔ ያልያዝኩም። ሁለት የዛን የዕለት ዕለት የመገቧቸውን በወቅቱ ተይዘዋል። ተበርዘው ማታ ስለታመሙ ልጆቹም ወዲያው በቃል ስለተናገሩ የመገቧቸውን ሁለት ሴቶች ተይዘዋል። ስማቸውን በውል አልያዝኩም። ሴቶች ናቸው የመገቧቸውን። ያው የቤተ ክርስቲያኗ ምናልባት በዚህ በምግብ አቅርቦት እንትን ያሉ ሰዎች ናቸው ብዬ አስባለሁ። ሁለት ሴቶች ተይዘዋል። ግን ቤተ ክርስቲያኗን ግን አሁን ትክክለኛ ተጨባጭ መረጃ ከጤና ባለሙያ ከመጣ ከታመሙትም ቃለ መጠይቅ አድርገን መጨረሻ ላይ አስተዳደር ውሳኔ በሕግ ቁጥጥር የሚውሉበትን ቤተክርስቲያኗ ወይ አስተዳዳሪዋን ተቋሟ በጥቅሉ እንደምትከሰስ ትናንትም እንዲሁ ራሱ የከተማ አስተዳደሩ ከንቲባው ጋር የጋራ አድርገናል።
መልካም አቶ አንተነህ ስለሰጡኝ ማብራሪያ ከልብ አመሰግናለሁ። ተጨማሪ መረጃ ካለም እየደወልኩኝ የማረጋግጥ ይሆናል። ስለነበረን ቆይታ ግን ከልብ አመሰግናለሁ።
እኔም አመሰግናለሁኝ። እሺ።
እሺ።